የአንድ ጀንበር የአረንጓዴ አሻራ የችግኝ ተከላ መርሃ ግብር በሶማሌ ክልል ጅግጅጋ ከተማ እየተካሄደ ነው። በከተማዋ ተገኝተው በአንድ ጀንበር የችግኝ ተከላ መርሃ ግብር ላይ አሻራቸውን ያሳረፉት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ዕለቱ ኢትዮጵያውያን 700 ሚሊዮን ችግኞችን ለመትከል የሚረባረቡበት ታሪካዊ ዕለት መሆኑን ጠቁመዋል። በአረንጓዴ አሻራ መርሃ ግብር በሚቀጥለው ዓመት 50 ቢሊዮን ለመድረስ እየተሰራ እንደሆነ ጠቅሰው በተለይም ኢኮኖሚያዊ ተጠቃሚነትን ከማረጋገጥ አንጻር ፋይዳው ከፍተኛ ነው ብለዋል።
ዛሬ ሰባተኛ ዓመት መርሃ ግብራችን ነው። ስለዚህ 700 ሚሊዮን ችግኝ ለመትከል ኢትዮጵያውያን የሚረባረቡበት በጣም ታሪካዊ ቀን ነው። አረንጓዴ አሻራ እንግዲህ በተጀመረ ጊዜ አንዳንድ የነበሩ ችግሮችን ማስተካከል ችለናል። ምክንያቱም አንደኛ ከተጠቃሚነት ጋር የማያያዝ፣ በተለይ ከቡና ኤክስፖርት ከምናደርገው አሁን ቡና በዚህ ዓመት 2.6 ቢሊዮን አካባቢ ዶላር ነው ኤክስፖርት ያደረግ። የመጀመሪያ ዓመታት አካባቢ የተከልናቸው ቡናዎች አሁን ፍሬ መስጠት ጀምረዋል። ከአትክልትና ፍራፍሬ ጋር እንደዚህ ለመጠቀም የሚያስችሉ ትላልቅ ዛፎች የ apple፣ የማንጎ፣ የአቮካዶ፣ ቡና እና ሌሎችንም አብረን መትከል ተጀምሯል። ስለዚህ ከተጠቃሚነት ጋር የማያያዝን ነገር በስፋት የሰራንበት ነው።
የዘንድሮው የአረንጓዴ አሻራ መርሃ ግብር በመትከል ማንሰራራት በሚል መሪ ሀሳብ እየተከናወነ ይገኛል። ይህ ደግሞ ዘንድሮ ኢትዮጵያ የማንሰራራት ዘመን መነሻ ነው ያሉት ምክትል ጠቅላይ ሚኒስትሩ ኢትዮጵያ የጀመረችውን የእድገት ጉዞ አጠናክረን እንቀጥላለን ብለዋል።
በዚህ ዓመት በመትከል ማንሰራራት በሚል መርሃ ግብር እየተከወነ ነው። በየዓመቱ የራሱ መርሃ ግብር ነበረው፣ የራሱ መሪ ቃልም ነበረው። እንግዲህ በዚህ ዓመት በመትከል ማንሰራራት ነው። የኢትዮጵያ የማንሰራራት ዘመን መነሻ ዓመት ነው ብለን ነው በዚህ ዓመት እየሰራን ያለ ነው። እንደሚታወቀው የኢኮኖሚ እድገታችን በጣም ጥሩ ነበር፣ ስኬታማ ነበር። በዚህ ዓመት ብዙ ሀገራት እድገታቸውን ማስቀጠል ተስኗቸው እየተንገዳገዱ ባሉበት ሰዓት ኢትዮጵያ ግን በጣም ትልቅ እድገት ያስመዘገበች ሀገር ናት። በ IMF ሪፖርትም የሚቀጥለው ዓመትም ይህ እድገት በከፍተኛ ሁኔታ ይቀጥላል የሚል መላምት ወይም ደግሞ ነው ያለው። እኛ ግን እንቀጥላለን የሚል ሙሉ እምነት ነው ያለን።
የአንድ ጀንበር የአረንጓዴ አሻራ መርሃ ግብር እቅዳችንን እናሳካለን ያሉት ምክትል ጠቅላይ ሚኒስትሩ በሁሉም አካባቢዎች ከፍተኛ መነቃቃት አለ። በመሆኑም ይህንን ታታሪነታችንን ዛሬ እናስመሰክራለን ነው ያሉት።
በእርግጠኝነት እናሳካለን፣ ምንም ጥያቄ የለውም። በጠዋት 12 ሰዓት ጀምሮ ነው የተጀመረው በክቡር ጠቅላይ ሚኒስትራችን። ሁሉም ቦታ ላይ እስካሁን በነበረው ባለኝ መረጃ ሁሉም ቦታ ላይ በጣም ትልቅ መነሳሳት ነው ያለ። ትልቅ ዝግጅትም ሲደረግ ነው የቆየው። ችግኞች ተዘጋጅተዋል። ህብረተሰቡም የኢትዮጵያ ሕዝብ በጣም ታታሪ፣ መንግስትን የሚያዳምጥ፣ መንግስትን የሚሰማ፣ የሚጠቅመውን ነገር ደግሞ የሚሰራ ህዝብ ነውና ይህን ታታሪነታችንን ደግሞ ዛሬ እናስመሰክራለን ብዬ አስባለሁ እና ጥሪ የማቀርበው ዛሬ 700 ሚሊዮን ችግኝ ሳንተክል ያው መተኛት የለም፣ እንቅልፍም አይወስደንም ለማለት ነው።
በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማዕከል ኃላፊ አደም ፋራህ በበኩላቸው በአረንጓዴ አሻራ መርሃ ግብሩ ኢትዮጵያ ከራሷ አልፎ ለዓለም ተምሳሌት የሚሆን ስራ እየሰራች ትገኛለች ብለዋል። በተለይም ከአየር ንብረት ለውጥ ባለፈ ለኢኮኖሚ ተጠቃሚነት ያለውን ፋይዳ ህዝቡ በሚገባ በመረዳቱ በየዓመቱ የራሳችንን ክብረ ወሰን በማሻሻል ላይ እንገኛለን ብለዋል።
የአረንጓዴ አሻራ መርሃ ግብር የአየር ንብረት ለውጥ አደጋዎችን ለመቋቋም ያለውን ፋይዳ፣ ከስራ ዕድል ፈጠራ አኳያ፣ የምግብ ዋስትናን ከማረጋገጥ አንጻር፣ ምርትና ምርታማነትን ከማሳደግ አኳያ እንዲሁም ሌሎች ፋይዳዎች ያሉት መሆኑን በሚገባ ህዝቡ በመረዳቱ በየአካባቢ በነቂስ ወጥቶ እየተከለ ይገኛል። እንደሚታወቀው ሀገራችን በየዓመቱ የራሷን ሪከርድ እያሻሻለች ነው። በአጠቃላይ ከሚተከለው ችግኝ ብዛትም ሆነ በአንድ ጀንበር የሚተከሉ ችግኞች ብዛት የራሳችንን ሪከርድ ነው እያሻሻልን ያለ ነው። መርሃ ግብሩ ለሀገራችን ካለው ፋይዳ በተጨማሪ በዓለም አቀፍ ደረጃ የአየር ንብረት ለውጥ እያስከተለ ያለውን አደጋ በመቋቋም ረገድም ሁሉም የድርሻውን መወጣት አለበት።
በመላው ኢትዮጵያ የአንድ ጀንበር የአረንጓዴ አሻራ የችግኝ ተከላ 700 ሚሊዮን ችግኞችን የመትከል መርሃ ግብር እየተከናወነ ነው።